ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። Sorry ጠፍቻለሁ። I'm trying at least አንድ ቪዲዮ በወር ለማድረግ እየሞከርኩ ነው። ሁለት ሶስት ምናምን ብዬ ለዛ commit ማድረግ ስላልቻልኩኝ ከስራ ጋር ትንሽ ከሁሉም ነገር ጋር ያው ከ life ጋር ትንሽ tight ይሆናል ጊዜ እና በዚያ የተነሳ ብዙ ላይ በሁለት ሁለቴ በወር ምናምን ማድረግ አልቻልኩኝም። ነገር ግን አንዴ at least ለማምጣት ሞክራለሁ እና ጥያቄ ካላችሁ ደግሞ obviously ቻናሌ revolve በሚያደርግበት topic ኦች ላይ በ relationship ዙሪያ ሊሆን ይችላል፣ በእምነት ዙሪያ ሊሆን ይችላል፣ በ narcissism ዙሪያ ሊሆን ይችላል። እንደዛ እንደዛ አይነት ነገሮች ላይ ጥያቄዎች ካሏችሁ I'm willing to answer those questions። አንዳንዶቹን በመሀል በመሀል እየመለስኩ ለማለፍ እሞክራለሁ። Especially ስለ relationship ጥያቄዎች ሲመጡ አንድ topic ላይ ይዤ ከመጣሁኝ በዛ ጋር አያይዤ ደግሞ ለመመለስ mostly እሞክራለሁ ማለት ነው። እና hope you're okay፣ ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ አንድ ልናገርበት የመጣሁበት topic አጠር ያለ ቪዲዮ ነው የሚሆነው። ስለ purpose ነው፣ አላማን ማግኘት በምድር ላይ። የሆነ ቀን last week አካባቢ እንዳውም ለጓደኞቼ ነግራቸው ነበረ። ምን እያልኩኝ ነበረ? ከህይወት በላይ ከመኖር በላይ የሰው ልጅ አላማ ያስፈልገዋል። አላማው የሰው ልጅ እስካልገባው ድረስ በብዙ area ሲኳትን ይኖራል። በብዙ area time ኡን waste ሲያደርግ destiny ውን ሲበላበት እናያለን። እና አንዳንድ ጊዜ ደግሞ አላማ ተዛብቶ ደግሞ ሰዎች የተለያየ success ን እንደ አላማ chase ሲያደርጉ እናያለን። Chase አድርገው በጣም billionaire millionaire ሆነው ደግሞ ራሳቸውን ሲያጠፉ እናያለን። ለምን? ትክክለኛው አላማቸው ጋር ስላልተገናኙ ማለት ነው። እና like አላማ ምንድን ነው? Like I think main thing ማወቅ ያለብን ወደ root ኡ መሄድ ያለብን አላማ ምንድን ነው የሚለው ነገር ይመስለኛል። ያው ከ testimony እንደሰማችሁት ከሆነ እኔ በጣም እንደ ንግስት ማነች ሺባ like ጥበብ የት አለ፣ purpose የት አለ እያልኩ የምፈልግ ሴት ነበርኩኝ ጌታ እስካገኘኝ point ድረስ ማለት ነው። እና በጣም የህይወቴን ቻናሌም Turning Point የተባለበት ምክንያት የህይወቴን dimension የቀየረው፣ የህይወቴን አካሄድ የቀየረው ክርስቶስን ባገኘው ሰዓት ነው። እና ለሰው ልጅ አላማው ምንድን ነው ተብሎ ከተጠየቀ የመጀመሪያ አላማ ሰው ልጅ ከእግዚአብሔር ጋር መገናኘቱ ነው። የመጀመሪያው አላማ purpose is meeting God, knowing God። እግዚአብሔርን meet ማድረግ ነው። እግዚአብሔርን መተዋወቅ ነው። ከእግዚአብሔር meet አድርጎ ከተዋወቀው በኋላ ደግሞ ራሱ እግዚአብሔር ራሱ አላማ እንደሆነ መረዳት፣ like knowledge እና understanding በዚህ ዙሪያ በጣም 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 ወሳኝነት አለው። እግዚአብሔርን ካወቅነው በኋላ እግዚአብሔርን ወደ ማወቅ ከመጣን በኋላ ወደዚህ understanding መምጣታችን በጣም በጣም ወሳኝነት አለው። አላማችን እሱ ራሱ እንደሆነ፣ የእስራኤል ርስት እግዚአብሔር እንደሆነ ልክ ያንን point ስንረዳ then ከዛ በኋላ ከአላማ ሁሉ ነገር flow ማድረግ ይጀምራል ማለት ነው። እና እኔ በጣም አላማ በተለያየ ነገር ላይ እናተኩራለን። ይሄኛው ይመስለናል፣ ያኛው ይመስለናል፣ ያኛው ይመስለናል፣ ይሄን ማግኘት ይመስለናል፣ ያኛው መያዝ፣ ያኛው መልቀቅ ይመስለናል። አይደለም። አላማ እግዚአብሔርን ማወቅ። አላማ እግዚአብሔርን ካወቅን በኋላ እግዚአብሔር በውስጣችን አድርጎ የምናደርጋቸው ነገሮች ጠቅላላ ከአላማ የወጡ ይሆናሉ፣ ከ purpose የወጡ ይሆናሉ ማለት ነው። እና ልክ እግዚአብሔርን ስናውቀውና እግዚአብሔርን ስንያያዘው ከ purpose ኣችን ጋር ስለምንገናኝ እያንዳንዱ የምናደርጋቸውን ነገሮች በምሪት እንሄዳለን ማለት ነው። በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ተብሎ ተጽፏል። ስለዚህ እግዚአብሔር እየመራን ይሄዳል ማለት ነው። ለምን? ከዓላማው ከዋናው ጋር ከእግዚአብሔር ከራሱ ጋር ስለተገናኘን ማለት ነው። እና ብዙውን ጊዜ አላማን ነገሮች ላይ ወይ ደግሞ አሁን ሴቶች ልጅ መውለድ ላይ፣ ወንዶች bag ኡን chase ማድረግ ላይ ምናምን ምናምን ካደረግን የሆነ point ላይ ያልቃል የዓላማ። እና ከእንደገና ደግሞ የሆነ አመታቶችን ፈጅተን ከእንደገና ደግሞ እግዚአብሔር ዞሮ ጠምጥሞ ልክ ሙሴን 40 ዓመት በ desert ውስጥ train እንዳደረገው ማለት ነው። 40 ዓመት ሙሴ መፍጀት ነበረበት ወይ ለ training ለ ministry ለመውጣት? I don't think so። ግን አንዳንድ ጊዜ ዙሪያ ጥምጥም ነገሮች እንወስዳለን ራሳችን ለምን? ትክክለኛውን ዓላማ ባለማግኘት የተነሳ። እና ምን ለማለት ፈልጌ ነው፣ የመጀመሪያው ነገር ልንረዳ የሚገባው በህይወት ላይ ዓላማ ማለት እግዚአብሔር ራሱ እንደሆነ ነው። እግዚአብሔርን ከያዝን በኋላ፣ like ያንን ዓላማ ከያዝን በኋላ ነው። Like አሁን ብዙ ሰዎች imagine ለምን ወደ suicide ይገባሉ፣ ለምን ራስን ወደ ማጥፋት ይገባሉ ብለን ካሰብን አላማቸው ጋር ስለተለያዩ ነው። Miss ተደራርገዋል ከአላማ ጋር። አላማ ልክ እግዚአብሔር መሆኑን ካልተረዱ የሆነ ነገር ሲሆን ከሆነ ነገር ጋር አያይዞት ስለሚሆን የሚያስቡት ብዙ ጊዜ አላማን ልክ ያንን የሆነ ያያያዙት ነገር ያለቀ ሲመስላቸው፣ discontinue የሆነ ሲመስላቸው ወደ በጣም ህይወታቸውን እስከ ማጥፋት ድረስ የሚያደርስ ወይ ደግሞ የተለያዩ አይነት ከባባድ የሆኑ decision ኦችን ይወስዳሉ ማለት ነው፣ በራሳቸው ላይም በሌሎች ላይም። እና ግን አላማ ልክ እግዚአብሔር አላማችን እንደሆነ ስንረዳና እግዚአብሔርን ስንይዘው ከህይወት ራሱ ምሕረት ከህይወት ይበልጣል የሚለው እኮ ለዛ እኮ ነው። Like እግዚአብሔርን ማግኘት እና ከእግዚአብሔር ጋር መገናኘት ከህይወት ራሱ ይበልጣል። አላማን ማግኘት፣ እግዚአብሔርን ማግኘት አላማ ነው ብያችኋለሁ አይደለ? Purpose ኣችን ጋር መገናኘት፣ ራሱን እግዚአብሔርን ራሱን ማግኘትና መተዋወቅ፣ አብሮ መኖር፣ መውጣት መግባት ከሱ ጋር ከህይወት ራሱ ይበልጣል። እሱ ከሌለ በቃ ሌላው ነገር ራሱ የሚመጣው hopeless ነው የሚያደርገን። እያንዳንዱ hope ኣችንን wrong ነገሮች ላይ እናስቀምጣለን። ይሄኛው ነገር ሲሆን disappointed፣ discouraged፣ ወደኋላ ወደኋላ backslide ያስደርገናል። And then እንመጣለን፣ ሌላ ደግሞ venture እናደርጋለን። Purpose እዚህ ጋር ይመስለናል። ይሄኛው ደግሞ purpose አለመሆኑን ስናቅ backslide፣ እንዲህ እንዲህ እያለን እንዲህ እንዲህ ወጣ ገባ ወጣ ገባ አይነት ህይወት ይሆንብናል ማለት ነው። ግን እግዚአብሔርን ራሱ ተስፋችን ስናደርገው፣ እግዚአብሔርን ራሱ አላማችን ስናደርገው ምንም አይነት የጠላት ነገር ቢመጣ እንወጣለን። ምንም አይነት፣ እኔ ብዙ ጊዜ ይሄንን ነገር መስክሬላችኋለሁ፣ እዚህ ላይም ታውቁታላችሁ። እግዚአብሔር እያንዳንዱ ጊዜ በ resurrection power የሚያነሳኝ አላማዬ እሱ እንደሆነ ስለገባኝ ነው። Like በጣም lion's den ተጥዬ አውቃለሁ። በተለያየ አይነት situation አልፎብኝ ያውቃል። ግን ያለፈብኝ የማልመስለው እግዚአብሔር ከኔ ጋር ስላለ ነው። እግዚአብሔር በእኔ ውስጥ ስላለ ነው። Like አንዳንዱ ነገር ራሱ አሁን እንደዚህ YouTube ላይ መጥቼ ሳወራ ማወራ ለማስተማሪያ እና ሰዎች እንዲድኑበት፣ ሰዎች እንዲጠነቀቁ፣ ሰዎች ለሌሎች በማሰብ እንጂ እኔ የሚያልፍብኝ ነገር እኔ day to day life ኤ ላይ በቃ እኔ በእግዚአብሔር ደስታ ውስጥ የምመላለስ ሰው ነኝ። Because of አላማ ማለት ነው። አላማችን እግዚአብሔር እናድርግ። አላማችን እግዚአብሔር በሆነ ሰዓት ለሰይጣን game over ነው completely ማለት ነው። እና purpose ኣችንን ብዙ ጊዜ I think በዓለም ላይ እንደሚያደርጉት በቤተ ክርስቲያንም misplace ተደርጎ ከዛ በኋላ a lot of discouragement ስናልፍ አያለው። እና ወደኋላ መለስ ብለን የተገናኘንን አምላክ እናስብና እሱ ራሱ ዓላማ እንደሆነ እንረዳ። ርስታችን እሱ እንደሆነ እንረዳ። ርስታችንን መዝገባችንን በላይ እናድርገው ማለት ነው። Like ርስታችን እግዚአብሔር ከሆነ ምን አይነት የምድር ነገር ነው እኛን ወደታች ሊያደርገን የሚችለው? ምን አይነት የምድር ነገር ነው ሊያዥቀን የሚችለው? እና God is the purpose of humanity። ከ Genesis ጀምሮ እስከ Revelation ድረስ እግዚአብሔር በቃሉ የሚናገረን አላማችን እሱ እንደሆነ እንድንረዳ ነው። አሁን የሆነች ሴትዮ ምናለች መሰላችሁ? The other day በጣም touch ያደረገኝ social media ላይ ሳይ መጽሐፍ ቅዱስን ከ cover to cover አነበበች እና ከኦሪት ዘፍጥረት ጀምራ እስከ ራእይ ድረስ አንብባ በቃ ምንም አልሳባትም። እና ፓስተሯን ሄደችና ምንም አዎ አነበብኩት፣ cover to cover አንብቤዋለሁ፣ ግን ምንም የሳበኝ ነገር የለም እና ምንም ለእኔ ያደረገልኝ ነገር የለም መጽሐፍ ቅዱስ አለችው። ከዛ በኋላ ምን አላት? አሁን አንቺ ስታነቢ የነበረው አላት ራስሽን ለማየት ፈልገሽ ነው አላት። ራስሽን ፍለጋ ነው እያነበብሽ የነበረው። አሁን ግን ከዘፍጥረት ስትጀምሪ እግዚአብሔርን ለማግኘት አንብቢ አላት። The moment እሷ አይኗን shift አድርጋ እግዚአብሔርን ለማግኘት ብላ ማንበብ ስትጀምር እዛው ዘፍጥረት አካባቢ ሳትወጣ like Old Testament ን ሳትጨርስ ነው ወደ እግዚአብሔር ፍቅር የገባችው፣ እግዚአብሔር ፍቅር የገባባት፣ እግዚአብሔርን የወደደችው። እና like ይሄ ሁሉ የሚያሳየን ከዘፍጥረት እስከ ራዕይ ድረስ የሚያሳየን መጽሐፍ ቅዱስም ሆነ ይሄ ህይወትም ሆነ ምንም ነገር ስለኛ እንዳልሆነ ነው። አሁን ብዙ ጊዜ በቤተ ክርስቲያንም ይሆንልሃል፣ ይሳካልሃል፣ ይሆንልሃል፣ ይሳካልሃል። ወደ ሌላ ነገር ልገባ ነበር፣ ጌታ የያዘኝ ተመስገን። ይሆንልሃል፣ ይሳካልሃል የሚለው ነገር ላይ focus እንድናደርግ ስለምንደረግ የወንጌል ይዘቱንና ክርስቶስን የማየታችን ነገር twist እየሆነ ወደ ራስን ወደ ማየትና ራስን exalt ወደ ማድረግ indirectly ም ሆነ directly እየተደረገ ስለሄደ በዘመናችን ላይ የሚመስለን ሁላ ዓላማ እኛ ነን የሚመስለን፣ center of ዓላማ እኛ ነን የሚመስለን አይደለም። The moment Center of አላማችንን ክርስቶስን ስናደርግ ሁሉ ነገር በስነስርዓት in harmony መስራት ይጀምራል በህይወታችን ላይ ራሱ the moment በቤተ ክርስቲያንም በዓለምም ብትሉ ማለት ነው። አሁን በዓለም ላይ ብጥብጥ ያለው፣ በህይወታችን ላይም ብጥብጥ ካለ ብጥብጥ ያለበት ምክንያት፣ በቤተ ክርስቲያን ውስጥ ብጥብጥ ካለ ብጥብጥ ያለበት ምክንያት center is not Christ። እና ክርስቶስ በ center ላይ ያልሆነበት ምክንያት ያልሆነበት ቦታ፣ ክርስቶስ ማለት እውነት ማለት ነው። እውነት base ኡ ያልሆነበት፣ እውነት foundation ኑ ያልሆነበት ቦታ አላማውን ይስታል። ምንም ሌላ ነገር የለውም። ይሄ በጣም አንዳንድ ጊዜ rocket science አይደለም። በጣም እግዚአብሔር በጣም ለእኛ ከማሰቡ የተነሳ he knows ምን ያህል እንደማንችል። ስለዚህ በጣም ነገሮችን አቅልሎልን ነው የመጣው። ግን እኛ ነገሮችን አዛባናቸው በራሳችን ምክንያት obviously ባለመታዘዝም ከአዳምና ሔዋን ጀምረን ካየን ማለት ነው። እና ምን ልላችሁ ነው፣ like መጽሐፍ ቅዱስ ጠቅላላ ራሱ ሲያሳየን የሚያሳየን አላማ እግዚአብሔር እንደሆነ ነው። ከራእይ እስከ Genesis እኛ በእግዚአብሔር ዓላማ ውስጥ include ተደርገን የመጣን እንጂ ዓላማ focus ኡ፣ purpose ኡ፣ ትኩረቱ ሰው ላይ እንዲሆን ራሱ አይደለም። እዚህ በምድር ላይ ያለ ነው የምንወጣው የምንገባው ማለት ነው። እና the moment attention ኣችንን focus ኣችንን shift ስናደርግ ነገሮች መስተካከል ይጀምራሉ። Like በዚህ ዘመን ላይ ካያችሁ፣ like ካስተዋላችሁ፣ በዚህ ሰዓት ላይ እያንዳንዱ በምናልፍበት ነገር፣ እያንዳንዱ ሰውም ሆነ ቁስም ሆነ whatever ትኩረታችንን ይፈልጋል። Like ይሄ ለእግዚአብሔር መሰጠት ያለበትን ትኩረት divert ለማድረግ ነው የሚፈልገው። እና በጣም እንደ body of Christ፣ እንደ እግዚአብሔር ሰዎች፣ እንደ ክርስቲያኖች በጣም focus አድርገን አይናችንን on purpose እግዚአብሔር ላይ fix አድርገን መሄድ ያለብን ዘመን እንዳሁን የለም። Like ትኩረት በጣም expensive ነው። የእግዚአብሔር ቃል ሲናገር ሉቃስ 11 ላይ የውስጣችሁ አይን ይላል፣ የውስጣችሁ አይን የምታዩበት single ካልሆነ፣ if your eye is not single ይላል። ማለት like አላማውን ትኩረቱ አንድ ላይ ካልሆነ፣ እግዚአብሔሩ ራሱ ላይ ካልሆነ እና ያ ደግሞ እናንተ በውስጣችሁ ያለው ትኩረት single ሳይሆን ያ በውስጣችን ያለ አለ የምትሉት ነገር፣ ብርሃን የምትሉት ነገር ጨለማ ከሆነ ምን ያህል ይሄ ደግሞ ይህንን ቃል ማውጣት አለብኝ። በዚህ ቃል ጨርሳለሁ ዛሬ የዓላማን discussion ከእናንተ ጋር ማለት ነው። Like በውስጣችሁ ያለው ብርሃን ነው ብላችሁ የያዛችሁት ነገር ጨለማ ከሆነ ምን ያህል ነው ይሄ ጨለማ? Like imagine ጨለማን ብርሃን ነው ብለን ከያዝነው ምን ያህል ነው ይሄ ጨለማ ደግሞ የገነነ የሚሆነው በእናንተ ላይ ይለናል። ሉቃስ 11 ላይ አውጥቼ quickly እንጨርሳለን ማለት ነው። ተባረኩ እና አላማ አለን በምድር ላይ guys። እግዚአብሔር እስካለ ድረስ፣ እግዚአብሔር በህይወታችን ላይ እስካለ ድረስ፣ እግዚአብሔር ህይወታችን እስከሆነ ድረስ እኛ በአላማ ነን ያለነው።